ጋሼ።
አቤት።
ታምናለህ የምናገረውን?
አምናለሁ።
እ?
አዎ አምናለሁ።
እግዚአብሔር የተቆረጠ ነገር ይቀጥላል።
አሜን።
ተስፋ የሌለው ነገር ተስፋ ያገኛል አለኝ።
አሜን። አሜን።
ምን እንደሆነ አላውቅም።
አሜን።
አንተ ላይ ግን የተቆረጠ ያለቀ ተስፋ አየሁኝ።
አሜን።
እ? ከአንተ ጋር ነው የመጡት?
ወንድሜ ነው።
እኔ ግን ያልጠፋ ጧፍ አየሁኝ።
አሜን። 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 አሜን።
የራደቫላካፋኔ
አሜን።
አላቦራዲጋዳ ካፌኔ አሳንታራዴ ግድ የላችሁም። እዚህ ቤት ዛሬ ተዘጋ የተባለ ነገር ሊከፈት ነው።
አሜን። አሜን።
ምንጫቸው ደርቆ ግራ ገብቷቸው በገናን አምጡ ዘምሩ አላቸው። ለካ ጉድጓዱ በውሃ የሚሞላው ባለቅሶ ሳይሆን ይኸውልህ እነዚህ 27 ዓመቶችን ያለፍከውን አንተ ታውቀዋለህ።
አሜን።
በህይወት መኖርህ miracle ነው። በህይወት መኖርህ miracle። አሁን ሁለት ነገር ነው የሚሆነው። አንደኛ ጤና ላይ ዛሬ ፈውስ ይሆናል።
አሜን።
እሱም ራሱ ይኸውልህ hopeless የተባለ ተስፋ የሌለው ነገር ላይ እግዚአብሔር
እና ሽንት ቤት ወድቆ ደም ግፊት ተብሎ ስትሮክ ሳይመታ እግዚአብሔር ታድጎ ነው ከዛ ቤት የወጣው።
አቺጋ ሩቫን ታላካስ ሀውዳካስ።
ይህንን እንድናገር እግዚአብሔር ካናገረው በወንድሜ በኩል እኔ ላይ የደረሰው እኔ ቀን አይ እዚች ጀርባዬ ላይ እንደ ቀስፎ ይዞኛል ብዬ አንድ ሐኪም ጋር ብሄድ አይ እኔ ብርድ ምናምን አለና ሰባት መርፌ ትወጋለህ አለ። በዚህኛው ታፋ ሁለት፣ በዚህኛው ታፋ ሁለት፣ ጠዋት ማታ። ገና በሶስተኛ ቀን እንዴት እንዳደረገ አላውቅም። ከአሜሪካ ለትራኮማ የሚሆን መድኃኒት ነው ተብሎ አራት ታብሌት ሲውጥ ያኛው እንትን ተደመረና አጠቃላይ ልክ እንደ ምን ብዬ ልንገራችሁ፣ መጠጥ አልጠጣሁም። እንደ መጠጥ እንደሰጠ ሰው እየሳቅኩ ሆይ ያልኩ መጣው። ከዛም በኋላ ወንድሜም ክርስቲያን ነው፣ የወንድሜ ሚስት ክርስቲያን ነች። እኔ ከቤተሰብ ተለይቼ ያለው ሽንት ቤት ሲሄድ አንድ እግሬ ገብቶ እኔ ወድቄ ሲነጋ ለመቀመጥ ሲመጡ ሸሽተው
ሌሊቱን ሙሉ እዛ ወድቆ እ?
ሽንት ቤት ነው ያደረው። ሽንት ቤት ነው ያደረው እዛው።
ወድቃ አድረ
ወድቄ አድሬ ጠዋት ለሽንት ልትቀመጥ የወንድሜ ሚስት ስትመጣ ጮኸች እና ከዛ ወደ ሆስፒታል ብሎ ቢወስዱ የለውም።
በእርግጠኝነት ልንገራችሁ ዛሬ ይህንን በሽታ ጌታ ኢየሱስ ከውስጡ ይነቅለዋል።
አሜን።
የለም የሚል ወረቀት በአይናችን እናያለን።
አሜን።
እስቲ ጩኹና ተነቀለ በሉ።
አሜን።
ጌታ እንደዚህ አለ። ሰው በተጠበቀበት 38 ዓመት የቆየ case ብያለሁ አይደል? የእንሱ እንደውም በ27 ይበቃዋል፣ 38 አይቆይም። በኢየሱስ ክርስቶስም ዛሬ ተንቀሳቀሰ።
አሜን።
ተደውሎ ባቻ ካሳ እንዲጠራ በኢየሱስም አዛለሁ።
አሜን።
እኔ አይሃለሁ አንተን እዚህ ሀገር አይደለም የማይ አይሃለሁ።
አሜን። አሜን።
እግዚአብሔር በር ከፍቶልሃለሁ።
አሜን።
ልናገር፣ መንፈስ ቅዱስ ይመራኛል።
አሜን።
ካናዳ አይሃለሁ እኔ።
አሜን። አሜን። ልናገር ልናገር ልናገር
አይካታስ ኢላፓላኮሳ ካሳ።
ልናገር ልናገር በኢየሱስ ስም በጌታ ልናገር
አይካታስ።
ልናገር ልናገር።
ከሸዋ ሆሳና ነው የመጣሁት ልናገር የጌታን ኃያልነት።
ኢየሱስ ያድናል።
አው።
ለማንኛውም አሁን ወደ ካናዳ እሸኛለሁ።
አሜን።
ከዚህ በኋላ የጌታ መንፈስ በላይ ላይ አለ። እኔ አየው በመንፈሴ እዛ ሀገር ነው የምትኖረው። እግዚአብሔር ምን እንደማይ ታውቃለህ? X የተደረገ ወረቀት፣ X የተደረገ ወረቀት ኤክሱ የት እንደጠፋ አላውቅም። ተመልሶ ሲመጣ ግን አየሁት።
አሜን፣ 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 አሜን።
ለምን መሰለህ?
አሜን።
አሁን የማይመስል ነገር ነው የምናገረው፣ የማይሆን ነገር። Already ከዚህ በፊት እጅ ላይ ጌታ መጣው ያልከውን ወረቀት ጠላት አበላሽቶታል፣ fail አድርጓል፣ ሊሆን አይችልም ማለት እኔ ታዲያ የማይሆን ነገር አለ የምናገረው ሳቶካ ማታራስ ለምን መሰለ? ወረቀቱ ዳር ላይ የካናዳ ባንዲራ ስላየው ነው።
አሜን።
እ? ካናዳ አይደለ? አንተ እኮ የምትኖረው አሜሪካ ነው አይደል?
አሜን።
አምና ነገሮች ሁሉ አልቆ ተቀባይ ሁሉ ተዘጋጅቶ በማናውቀው ሁኔታ flight እየጠበቀ ነገሮች ተበላሸ። እንደገና እግዚአብሔር ይህን ነገር እንደገና ሲያድስ ዘንድሮ something ተጀምረዋል። ይሄን ነው ጌታ የገለጠው።
በጌታ በኢየሱስ ስም ሰይጣን ተበላሽቷል ብሎ የሳቀበት ነገራችሁ፣ ጠላት ተበላሽቷል ብሎ የሳቀበት ጉዳያችሁ፣ ጠላት ተበላሽቷል ብሎ የሳቀበት ጉዳያችሁ አዲስ ሆኖ እጃችሁ ገባ። አዲስ ሆኖ እጃችሁ ገባ። አዲስ ሆኖ እጃችሁ ገባ። ጋሼ ተነስ። ወይ በቃ next ካናዳ ነው የምንገናኘው ጋሼ። በጌታ በኢየሱስ አሁን ሙሉ ጤነኛ ሰው ከዚህ ቤት እንዲወጣ፣ ማንኛውም በደሙና በስጋው በአይምሮ ላይ ያለ በሽታ በክርስቶስ ኢየሱስ ስም እነቅላለሁ። እግዚአብሔር እንደዛ አለ፣ process ኡ ተከናወነ አለ። ተከናወነ አለ።